ብዬ አስቸገርኩት። በቃ ቢሰራ ይበል። ከዛ ምላሱን ሰጠኝና እየጠባሁተኛ ላይ ማርያምን።
ለዛ ነው የምትኮለታተፈው
ነው እንዴ ወንድሜ? ለዛ ነው ግን የወንድምን ፍቅር አየሽ፣ ገረመኝ። በቃ እኔ ሁሌ እኔ ወዳቸዋለሁ ወንድሞቼ ኑሩልኝ። ግን ደስ ይላል እንደዚህ።
ሙሽ ያልሰማችሁ ጉድ።
ኧረ አንድ ላይ ቁጭ አድርጎ የነገረን እንጂ ምላሴን ሳጠባው ተኛ አለ፣ ደስ ብሎ ተኛ አለ። አይ ወንድሜ እንኳን ደስ አለ ደግሞ የኔ አባት አጎት አድርገኛል።
እኔም አክስቶኛል።
እንኳን ደስ አለ።
አክስት ነኝ እኔ።
አንቺ የእንጀራ አክስት
ምንድን ነው የሚባለው? እስኪ ንገሩኝ።
ኦሆይ ለማንኛውም ተገኝተሻል። መልካም ምኞቴንም አስቀምጬልሻለሁ። ቁጭ ብለሽ ታያታለሽ። ይሄንም
ለእኔ ታድዬ ምን ምን አልከኝ?
ደግሞ እኮ 200 300,000 እገባለሁ እስከ መስከረም 21። አይገርምም? አንቺም ተዘጋጂ።
ችግር የለውም። አንተ ብቻ ግባ እንጂ ችግር የለውም።
እንገባለን። ብቻ ይመችሽ። የኔ ስፖርተኛ ካሜራ ስላለ ማለት አይደለም፣ አይደለም።
አይደለም።
ድርግም አደረግሽኝ አይደለ? ይደርግምሽ። አሁን ለተመታሁበት ትጋብዥኛለሽ።
ገብቷል። የምር ነው።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለን። እንግዲህ ዛሬም እንደተለመደ በሀይሚና በብሩኬ ነው የመጣሁት ማለት ነው። ብሩኬ ለሀይሚ ማስጠንቀቂያ ሰጥተዋታል ማለት ነው። ማስጠንቀቂያው ምንድን ነው ካላችሁ ደግሞ እኔና አንቺ እንጋባና ልጅ እንውለድ ይላታል። በእርግጥ ያው ብሩኬ በተግባር የለም ዜሮ ነው ማለት ነው። ሁሌ ይላታል፣ ግን እውነት አያደርገውም ማለት ነው። ዝም ብሎ ቀለበት እንሰር እንጋባ ይላል እንጂ በተግባር አያሳይም ማለት ነው። እውነትም ሀይሚ የሚወዳት ከሆነ፣ እውነትም ደግሞ ከሀይሚ ልጅ የሚፈልግ ከሆነ ቀለበት ይሰርላት፣ ይጋቡ፣ አንድ ላይ ይኑሩ። ከዛም በኋላ ደግሞ ያው ይውለዱ ማለት ነው። የብዙዎቻችሁ ምኞት ሁለት ሴትና ሁለት ወንድ ነው የምትሉ ማለት ነው። እንግዲህ እውነትም ልጅ የሚፈልግ ከሆነ አንድ ላይ መኖር አለባቸው። ሲቀጥል ደግሞ ቀለበት ማሰር አለበት ማለት ነው። ዝም ብሎ ሁሌ አንድ ላይ እንኑር ማለት ያው ሰውም ይንቃል፣ ተመልካችም ይንቃል። ብዙዎቻችሁ ስላላችሁ እናንተ በተግባር አታሳዩንም፣ ዝም ብላችሁ ቀለበት እንሰር፣ አንድ ላይ እንኖር፣ ልጅ እናምጣ ትላላችሁ፣ ግን በተግባር ዜሮ ናችሁ የምትሉ ብዙዎቻችሁ አላችሁ ማለት ነው። ግን ብሩኬ የማያደርገው ነገር ደግሞ አረጋለሁ ማለት የለበትም እና ቤተሰብ like subscribe ማድረጋችሁን።